ታስታውሳላችሁ? የኢትዮጵያ ሬዲዮ ላይ የሚቀርቡ ትረካዎች ነበሩ ከመጽሐፍት ዓለም ምናምን ድምፅ ነበረ የምንሰማው።
ልጆቹ service ኡን መስጠታቸው ነው።
ሱሪም ቢያደርጉ ረጅም ቀሚስም ቢያደርጉ ይሰጣሉ።
በተለይ service የሚሰጥበት area ላይ ያሉ ሴቶች እነሱን እንደ አንድ marketing strategy ልትጠቀሚያቸው አይገባም።
አሁን ለምሳሌ ሙያሽ፣ ለምሳሌ አንድ የጤና ባለሙያ አገልግሎቱ ነው የሚያስፈልገው አይደል? ለምክርም ብትፈልጊው እንዲያክምሽም ብትፈልጊው ግዴታ መልኩ ምናምን ምንም አያደርግልሽም።
ሴቷ ምን ልታስብ ነው ማለት ነው? Okay ቆንጆ መሆን አለብኝ። ስለዚህ ይሄ ሁሉ የለፋሁበት ትምህርቴ ምናምን በሙሉ በዜሮ ሊባዛ ነው ማለት ነው።
Even ቤተሰቡ ያን ያህል የኢኮኖሚ status ኡ ጥሩ ባይሆን ራሱ በእሱ ያልፍልናል አይነት ተብሎ ራሱ ትቀመጣለሽ። ገብቶሻል? እና መልክን መመንዘር አለ ከስራ ውጭ።
ሁሌ መልኳ የምትቆይ አሻንጉሊት ብቻ ነች።
የ look requirement ኡን አታሟይም።
Yeah.
የተፈለገ ጎበዝ ብትሆን so ተባረረች። እንደሱ ወንዶቹ face ያደርጋሉ ወይ ነው የኔ mainly ጥያቄ።
በደንብ።
ለምን እኔ ሰምቼ
ያደርጋሉ።
በደንብ።
አላውቅም።
ከስራ በኋላ ዘወትር ቅዳሜ ከምሽቱ 2 ሰዓት ላይ በቃና።